ላይ ያለው ቃል አይሻለንም? መታዘዝ አይሻልም ወይ? እኔ በጣም አሁን ቤተ ክርስቲያን ላይ ያለ ይሄንን ቃል ብዙ ቦታ ሰብከዋለሁ። ገና አንድ ወር ከ25 ቀን ቤት ተኝቼ ነበር። አሞኝ፣ ያው እግዚአብሔር ይባርካት እየጸለየችልኝ ነበር፣ እያጸለዩልኝ ነበር። እዚህ ነቢዩም እየጸለየልኝ ነበር። ጌታ ይባረክ እና ይገርማል። እንኳን ያመመኝ አልኩ። ለምን? ኃይለኛ የእግዚአብሔርን ቃል እየተቀበልኩበት፣ ኃይለኛ ከእግዚአብሔር ጋር እያወራሁ የነበረበት ጊዜ ነበር። አሜን። ያው ጴንጤዎች ይረብሿቸዋል፣ ይመጡ ይጠይቁኛል። በቃ ከዛ በቃ ከሙሉ ወንጌል ውጭ የሆኑ ሰዎች ራሱ ሌሎች አብያተ ክርስቲያናት አወላቦታል ሲባል በቃ እየመጡ ይጠይቁኛል። እነ ደሳለኝ ደግሞ ጸልይልን ይሉኛል። አሞኝም ራሱ ጸልይልን፣ እጅህን ጫንን፣ ቃል አውጣብን ይሉኛል። እንደሱ ያሉት ማለት ነው። ክብር ለእግዚአብሔር ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ መታዘዛችሁ ተወርቷልና እንግዲህ በእናንተ ደስ ይለኛል። ለበጎ ነገር ጥበበኞች፣ ለክፉ ነገር የዋሆች እንድትሆኑ እወዳለሁ ይልና መጨረሻው ቃል ይሄን ነው። ቅድም ያልኳችሁ የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። የመጨረሻ ሮሜ ምዕራፍ 15 ቁጥር 32 33 እንዲህ ይላል፣ የሰላም አምላክ ከሁላችሁ ጋር ይሁን አሜን ብሎ ይዘጋል። ክብር ለእግዚአብሔር። ስለዚህ ዛሬ ስጋዊ ነን መንፈሳዊ፣ በመንፈስ ነው የምንመራው በስጋችን፣ በመንፈስ ነው የምንመራው በአይምሯችን፣ በመንፈስ ነው የምንመራው በእውቀታችን። ድሮ እኔ ገጠር ያው ትንሽም አድጌያለሁና ፍየሎችና በጎች፣ አንዳንድ የሰፈር በጎች፣ አጠቃላይ የሰፈር እረኛ ትሆንና በየሰፈራቸው ሲገቡ ላይ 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 ትላለህ። ከዛ በየበሩ በየበሩ በቃ ጥልቅ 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 ይላል። አንዳንዱ ደግሞ በቃ ሆጠጤ የሆነ ደግሞ አይምሮን ተው። አሁን በመንፈሱ ነው። አሜን አሜን። አሁን ወደ እግዚአብሔር ቤት ስትመጡ በመንፈሱ ነው። በቤታችሁ በመንፈሱ ነው።
አሜን።
ስጋዊ ነገር አይጠቅም። ለጥቂት ጊዜ ይጠቅማል። ለጥቂት ጊዜ ይጠቅማል። ከዛ እንደዚህ